ሰላም ጤና ይስጥልን። በመላው ዓለም የምትገኙ አባይ ሚዲያ ቤተሰቦቻችን፣ በሀረሪ ከተማ በተወረወረ ቦምብ የደረሰውን ጉዳት አስመልክቶ ዝርዝር መረጃዎችን እናደርሳችኋለን። መከላከያ ወደ ሀገራቸው ያልተመለሱ በሱዳን የሚገኙ የሰላም አስከባሪ ወታደሮች ወደ ሀገራቸው እንዲመለሱ ስላለበት ዝርዝር መግለጫው የተመለከቱ ዘገባዎችን እናደርሳችኋለን። እንዲሁም የአዲስ አበባ ከተማ አስተዳደር 383 ሄክታር በህገወጥ መንገድ የተወረረ መሬትን ማስመለስ ችያለው ስለማለቱ ጨምሮ ሌሎች መረጃዎችንም ይዘናል። አብራችሁን ቆዩ። በሀረር ከተማ በተወረወረ ቦምብ 8 ሰዎች ላይ ጉዳት መድረሱ ተገለጸ። በሀረር ከተማ ሸንኮር ወረዳ የሽመቤት ትምህርት ቤት አካባቢ በሚገኝ ዩዳ በተባለ ሆቴል ውስጥ ሲዝናኑ በነበሩ ሰዎች ላይ በትንሳኤ በዓል ዕለት በተወረወረ ቦምብ 8 ሰዎች ላይ ጉዳት መድረሱን የሀረሪ ፖሊስ ኮሚሽን አስታውቋል። የሀረሪ ፖሊስ ኮሚሽን ኮሚሽነር ነስር ዘካሪያን ጠቅሶ ሪፖርተር እንደዘገበው እሁድ ሚያዝያ 16 ቀን 2014 ዓ.ም ከምሽቱ 2 ሰዓት ከ45 ላይ ዩዲ በተባለ ሆቴል ውስጥ ተሰብስበው በነበሩ ሰዎች ላይ ቦምብ ተወርውሮ 8 ሰዎች ላይ ጉዳት ሲደርስ የተጎዱት ግለሰቦች ለሕክምና ተወስደዋል። እንደ ኮሚሽነሩ ገለጻ ግለሰቦቹ የደረሰባቸው ጉዳት ቀላልና ለሕይወታቸው አስጊ ያልሆነ ሲሆን ጉዳት ከደረሰባቸው ሰዎች ውስጥ አራቱ በማግስቱ ሰኞ ሚያዝያ 17 ቀን 2014 ዓ.ም ከሆስፒታሉ ወደ ቤታቸው ገብተዋል። ቀሪዎቹ አራት ግለሰቦች አሁንም በሕክምና ላይ መሆናቸውን የተናገሩት ፖሊስ ኮሚሽነሩ እግራቸው አካባቢ የደረሰባቸው የመቁሰል አደጋ ከባድ አለመሆኑን አስረድተዋል። ጉዳዩ በምርመራ ላይ በመሆኑ የጥቃት አድራሾቹን ማንነት መናገር ከባድ መሆኑን ገልጸው ከጥቃቱ ጋር በተያያዘ የተጠረጠሩ አራት ግለሰቦች በቁጥጥር ስር መዋላቸውን አስታውቀዋል። ከዚህ አደጋ መከሰት በኋላ የተፈጠረ የሰላም መደፍረስ አለመኖሩን ያሳወቁት ኮሚሽነር ነስር ከሽብር ጋር ግንኙነት ይኑረው አይኑረው መሬት ላይ በሌለና ባልተረጋገጠ ነገር መናገር ተገቢ አለመሆኑን አሳስበዋል። ይህ በእንዲህ እንዳለ የሀረሪ ክልል የጸጥታ ምክር ቤት በትንሳኤ በዓል ዕለት በሸንኮር ወረዳ ዩዲ ካፌና ሬስቶራንት ጸረ ሰላም ኃይሎች ሲል በጠራቸው አካላት በተወረወረ ቦምብ ቦታው በነበሩ ሰዎች ላይ በደረሰው የአካል ጉዳት ማዘኑን ገልጿል። ከዚህ ጥቃት ጋር በተያያዘ ተጠርጣሪዎችን በሕግ ቁጥጥር ስር የማድረግና ምርመራ የማካሄድ ተግባር እየተከናወነ መሆኑንም ምክር ቤቱ አሳውቋል። ከዚህ ጥቃት ጋር በተያያዘ ተጠርጣሪዎችን በሕግ ቁጥጥር ስር የማዋልና ምርመራ የማካሄድ ተግባር እየተካሄደ መሆኑንም ምክር ቤቱ አሳውቋል። ድርጊቱን የፈጸሙ አካላትን በአፋጣኝ ተጠያቂ እንዲሆኑ በማድረግ የሕግ የበላይነትን የማስከበር ስራ በቁርጠኝነት እንደሚሰራ የተገለጸ ሲሆን መሰል ተግባራት በጭራሽ እንዳይደገሙ አጥብቆ የሚሰራ ይሆናልም ተብሏል። ይህን አጋጣሚ በመጠቀም የብሔርና የሃይማኖት ግጭት ለመፍጠርና በክልሉ ሰላም እንደሌለ አድርገው በተለያዩ ማህበራዊ ሚዲያዎች ላይ ቅስቀሳ በሚያደርጉና የሐሰት መረጃ በሚያሰራጩ አካላት ላይ ሕጋዊ እርምጃ እንደሚወሰድም ምክር ቤቱ አሳስቧል። መጪው በዓላትም ካለምንም የጸጥታ ችግር እንዲጠናቀቁም በተለይም የጸጥታ ኃይልን በማጠናከር በተመረጡ አካባቢዎች ተገቢው ፍተሻና ቁጥጥር በማድረግ እንዲሁም ሕዝብን በላቀ ደረጃ በማቀዳጀት በትኩረት እንደሚሰራ አስታውቋል። በመሆኑም የሀረሪ ክልል የጸጥታ ምክር ቤት የክልሉ ሕዝብ ከጸጥታ ኃይሉ ጋር በመቀዳጀት አካባቢውን በንቃት እንዲጠብቅ ሲል ምክር ቤቱ ጥሪ አቅርቧል።
ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ ምርጫ ቦርድ ጠየቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ ጠይቋል። ቦርዱ ሚያዝያ 13 ቀን 2014 ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመርመሩን አስታውቋል። ይሁንና የጠቅላላ ጉባኤው ሂደት በጉባኤው የተላለፈው ውሳኔዎችና የተደረጉ ምርጫዎችን በተመለከተ ከሕጉ አንጻር ለመወሰን ተጨማሪ ሰነዶችና መረጃዎች ማየት አስፈላጊ ሆኖ እንዳገኘው ገልጿል። በዚህም መነሻነት ፓርቲ ምርጫ ቦርድ በዝርዝር ያስቀመጣቸውን ጉዳዮች ከሚያዝያ 25 ቀን 2014 በፊት ለቦርዱ እንዲያቀርብ ሲል ጠይቋል። በተጨማሪም ቃለ ጉባኤው በተመለከተ በጠቅላላ ጉባኤ ቃለ ጉባኤው ላይ የጠቅላላ ጉባኤ ስብሰባ ምልአተ ጉባኤ ተሟልቷል ቢባልም በግልጽ የጠቅላላ ጉባኤ ተሳታፊ አባላት ብዛት ስላልተጠቀሰ ተገልጾ እንዲቀርብ ቦርዱ አዟል። የፓርቲው ማዕከላዊ ኮሚቴ አባላት የተጠቆሙበት ሂደት፣ እነማን እንደተጠቆሙ፣ ከተጠቆሙት ውስጥ የተመረጡት አባላት እያንዳንዳቸው በስንት ድምጽ እንደተመረጡ በጠቅላላ ጉባኤ ቃለ ጉባኤ ውስጥ ያልተገለጸ መሆኑን የገለጸው ቦርዱ ይኸው ተካቶና ተረጋግጦ እንዲቀርብ በፓርቲው የቀረበው ጠቅላላ ጉባኤ ቃለ ጉባኤ በፓርቲው ስራ አስፈጻሚ ኮሚቴ ተፈርሞ እንዲቀርብም ጠይቋል። ምርጫ ቦርድ አያይዞም የማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ አባላትን የመረጠበት ሂደት የሚያሳይ የማዕከላዊ ኮሚቴ ቃለ ጉባኤ ስላልቀረበ እንዲቀርብ ሲል ፓርቲውን ጠይቋል። የፓርቲው መተዳደሪያ ደንብ በተመለከተ ደግሞ በመተዳደሪያ ደንብ አንቀጽ 18/3 መሰረት የማዕከላዊ ኮሚቴ አባላት ብዛትና ስብጥርን በተመለከተ የወጣ አፈጻጸም መመሪያ ካለ የመመሪያው ኮፒ ማዕከላዊ ኮሚቴው መመሪያውን ካጸደቀበት ቃለ ጉባኤ ጭምር እንዲቀርብ ምርጫ ቦርድ ለፓርቲው በጻፈው ደብዳቤ ጠይቋል። ብሔራዊ ምርጫ ቦርድ ሚያዝያ 13 ባካሄደው ስብሰባ አማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤውን በድጋሚ እንዲያካሂድ ውሳኔ መስጠቱን በትናንትናው ዕለት አሳውቆ ነበር። መንግስት የሰላም ማስከበር ተልዕኮ ላይ ተሰማርተው ወደ ሀገራቸው ያልተመለሱ የሰራዊት አባላት ወደ ምድብ ስራቸው እንዲመለሱ ጥሪ አቀረበ። በሱዳን የሚገኙ ከ500 በላይ የትግራይ ተወላጅ የሆኑ ኢትዮጵያውያን የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም በማለት ሱዳን ውስጥ ጥገኝነት መጠየቃቸውን መዘገባችን ይታወሳል። በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ያልተመለሱ የሰራዊት አባላትን አስመልክቶ መግለጫ ያወጣው የኢፌዴሪ መከላከያ ሚኒስቴር የሰላም ማስከበር ተልዕኮ ላይ ተሰማርተው ወደ ሀገራቸው ያልተመለሱ የሰራዊት አባላት ወደ ምድብ ስራቸው እንዲመለሱ ጥሪ አቅርቧል። መግለጫው እንደሚከተለው ይቀርባል። አሸባሪው የህወሓት ቡድን የሀገር ሉዓላዊነት ምሽግ የሆነውን መከላከያ ሰራዊት በመምታት ለውጡን ቀልብሶ ወደ ስልጣን በመመለስ ኢትዮጵያን መግዛት መግዛት ካልቻለ የራስን እድል በራስ መወሰን በሚል ክልሎችን በመገነጣጠል ኢትዮጵያን የማፍረስ ዓላማ ይዞ ጥቅምት 24 ቀን 2013 በሰሜን እዝ ሰራዊታችን ላይ ጥቃት ከፈተ። አሸባሪው ቡድን በሰሜን እዝ ሰራዊታችን ላይ ጥቃት ከመፈጸሙ አስቀድሞ በመከላከያ ሰራዊት ውስጥ የሚገኙ ትግርኛ ተናጋሪዎችን infiltrate በማድረግ ለእኩይ ዓላማቸው በማዘጋጀት የሰሜን እዝ መከላከያ ሰራዊታችን ላይ ጥቃት በመክፈት ሰራዊታችንን ከውስጥና ከውጭ እንዳጠቃ ይታወቃል። የህግ ማስከበርና የህልውና ዘመቻው ሲጀመር ከመከላከያ ሰራዊታችን ጋር አብረው ሲሰሩ የነበሩ ከወታደር እስከ ከፍተኛ አመራር ያሉ ትግርኛ ተናጋሪዎች ለዘመቻው ስኬትና እርስ በእርስ እንዳንማታ ሲባል ደሞዝና ቀለባቸው ሳይቋረጥ በቤታቸው እንዲቆዩ መደረጉም ይታወቃል። ከሰሜን እዝ ጥቃት በፊት ወደ ውጪ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊታችንና በተልእኮ ላይ ችግር አይፈጥርም በሚል በስራቸው እንዲቀላቀሉ ተደርጓል። ሆኖም ግን ህወሓት የትግረኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሐሰት ፕሮፓጋንዳ በመንዛት በአባላቱ ላይ ውዥንብር ፈጥሯል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ አገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራ ተሰርቷል። የሰራዊት አባላቱ ተቋማቸውንና ሀገራቸውን ጠልተው ሳይሆን ወያኔ በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት አገር ቀርተዋል። ወያኔ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማ አስፈጻሚ አድርጓቸው እንደነበርም ይታወቃል። ከዚህ ቀደምም በዳርፉር ተልእኮ ላይ ተሰማርተው የነበሩ ወደ አገር ቤት እንዲመለሱ ሲደረጉ በተመሳሳይ ውዥንብር ጥቂት ወታደሮችም ቀርተዋል። ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም ነበሩ። ይሁን እንጂ ሁሉንም ጫና ተቋቁመው ሀገርንና ተቋምን የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊታችን አባላት ተቋማችን ከፍተኛ ምስጋና ያቀርብላቸዋል። በሕግ ማስከበርና የህልውና ዘመቻ ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውና ጥቅማ ጥቅማቸው ይከበራል። አሁን ያለው ግጭት በማንኛውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል። አሁንም በሰላም ማስከበር ተልእኮ ላይ ላላችሁ፣ ከሰራዊት ጋር ግዳጅ እየተወጣችሁ ላላችሁና ለጊዜው ከስራ ውጪ ሁናችሁ ነገር ግን ደሞዝና ጥቅማ ጥቅማችሁ ተጠብቆ ያላችሁ ወታደሮች በወያኔ አፍራሽ ፕሮፓጋንዳ ሳትንበረከኩ አገራችሁን እንድታገለግሉ፣ ቤተሰቦቻችሁን እንዳትበትኑ፣ ጥቅማችሁ እንዳይቋረጥ በክህደት ታሪክ እንዳትመዘገቡ እናሳስባለን። ሚያዝያ 19 ቀን 2014።
383 ሄክታር በህገ ወጥ መንገድ የተወረረ መሬትን ማስመለስ መቻሉን የአዲስ አበባ ከተማ አስተዳደር ገለጸ። የአዲስ አበባ ከተማ አስተዳደር የ9 ወር የስራ አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት በዛሬው ዕለት ተገምግሟል። በግምገማው ላይ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩን የ2014 በጀት ዓመት የ9 ወር አፈጻጸም አቅርበዋል። በሪፖርቱም ከመሬት ልማት ጋር ተያይዞ ለ101 የልማት ጥያቄዎች ምላሽ እንደተሰጠና ከ74,000 ሄክታር በላይም ለኢንቨስተሮች መሰጠቱን እንዲሁም 383 ሄክታር በህገወጥ መንገድ የተወረረ መሬትን ማስመለስ መቻሉን ከንቲባ አዳነች ተናግረዋል። በሌላ በኩል ለ329,000 ዜጎች የስራ ዕድል ለመፍጠር ታቅዶ ከ340,600 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉንም በሪፖርቱ ተመላክቷል። ከዚህ በተጨማሪ የኑሮ ውድነትን ለማሻሻል መሰረታዊ ፍጆታ እቃዎችን በስፋት የማቅረብ፣ የንግድ ሰንሰለቱን የማሳለጥ ስራዎችን በማከናወን በህብረት ስራ ማህበራት በኩል መሰረታዊ የፍጆታ እቃዎች እንዲቀርብ መደረግ መቻሉን በሪፖርቱ ተጠቅሷል። በ9 ወራቱ 37.3 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ 43.1 ቢሊዮን ብር መሰብሰብ መቻሉንም ከንቲባ አዳነች አቤቤ መግለጻቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በመድረኩ የተገኙት ጠቅላይ ሚኒስትር አብይ አህመድ የከተማ አስተዳደሩ የ9 ወር የስራ አፈጻጸም ላይ አስተያየት በመስጠት በቀጣይም በትኩረት ሊሰራባቸው ይገባሉ ባላቸው ጉዳዮች ላይ አቅጣጫዎች ሰጥተዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።